ማንኛውም ሰው አደጋ የደረሰበት እንዳመጣጡ ማለትም እንደ በሽታው severity ነው ግልጋሎት የሚያገኘው ማለት ነው። ሰው ከበሩ እንደወረደ የቅድመ ልየታ ወይም ደግሞ triaging የሚባል ነገር አለ። Triage ይደረግና በበሽታው አይነት በ score ኡ ቀይ ከሆነ በጣም ለህይወቱ አደጋ አለው። ብርቱካናማ ከሆነ ቶሎ intervene ካልተደረገ ለህይወቱ አደጋ አለው። ከዛ ደግሞ ቢጫ አረንጓዴ ደግሞ ጉዳት መጠኑ የሚያቆየው ወይም ደግሞ ጊዜ የሚሰጠን አይነት ነው ብለን ከፋፍለን በየቦታው ላይ ባሉ specialist nurses ወይም ደግሞ specialist ሐኪሞች ጭምር ሕክምናውን ያገኛል ማለት ነው። እንደገባ ድንገተኛ ክፍል ላይ ያን ካገኘ በኋላ ያ ሰው ኦፕሬሽንም ካስፈለገው ያው እንደምታዩት in close proximity ለ emergency ው ቅርብ የሆነ OR 3 table ያለው operation table አለ፣ እዛ ይገባል። አይ በመድኃኒት ነው የሚታከመው ወይም ደግሞ ጽኑ ሕክምና ክትትል ያስፈልገዋል ከተባለ ደግሞ ወይ ወደ ICU ይገባል or ደግሞ ward ገብቶ ተኝቶ ማከሚያ ክፍል ገብቶ ይታከማል ማለት ነው።
እዚህ ጋር የሚመጡት ሰዎች ምናልባት ከሰዓታት በፊት ጤነኛ የነበሩ፣ በተለያየ ስራ ላይ የነበሩ ሰዎች ወይም በተለያየ እንቅስቃሴ ላይ የነበሩ ሰዎች ድንገት አደጋ ሲከሰት ምናልባት የተወሰነ part ላይ የአጥንት መሰበር ሊሆን ይችላል። ጭንቅላት ውስጥ ደም ፈሶ ራስን የሳተ ሰው ወይም የሳተች እህታችን ወይ ልትሆን ትችላለች እና ሲመጡ የተለያየ የአካል ጉዳት ደርሶባቸው ነው።
እዚህ ያለው የእርዳታ አሰጣጥ በጣም አሪፍ ነው። እንክብካቤ ሲሰጡ አሪፍ ነው፣ ደስ ይላል። ያው ትንሽ ትልቅ አይሉም፣ ለሁሉም እኩል ነው የሚሰጡት።
ሲስተሮቹንም ዶክተሮቹንም ጸባየኞች ናቸው። እነዚህ በጸባይ ስለሆነ ሲያክሙኝ እና ሲንከባከቡኝ የነበሩት በጣም ነው የማመሰግናቸው።
እኔ ይቅርታ አድርግልኝና በቃላት ከምገልጸው እንጃ እኔ በምን እንደምገልጸው አላውቅም። በቃ ከዶክተሮቹ እግዚአብሔር ይስጣቸው፣ ሌላ ምንም አይደለም።
ይሄ አለርት ላይ ያለው ድንገተኛ አደጋ ክፍል እየሰጠ ያለው አስተዋጽኦ በጣም ብዙ የሆነ አደጋዎች እየደረሱ ባሉበት ወቅት የሚችለውን ሆስፒታሉ አቅም even የሚችለውን ሳይሆን ከሚችለው በላይ ማለት ይቻላል። አንዳንድ ጊዜ አልጋዎች እንኳን በሌሉበት ጊዜ መሬት ላይም እያስተኛን በጣም የምንሰራባቸው ጊዜያቶች አሉ። ያው ዋናው መቆጣጠር ላይ መስራቱ ነው። አንድ ሰው ወደ ሕክምና ከመጣ በኋላ ማገዝ ይኖርብናል። ግን ከዛ በፊት ሁላችንም ከሚመለከተው አካል ጋር በመሆን ዋናው አደጋው እንዳይፈጠር በማድረጉ ላይ ነው መስራት ያለብን ማለት ነው። አደጋ በጣም ብዙ እየደረሰ ነው ያለው ማለት ነው። ስለዚህ እነዛ primary area ላይ ብንሰራቸው ጥሩ ነው ብዬ አስባለሁ።